Cats ላይ OG Pass ግዴታ ባይሆንም ነገር ግን ምንድነው በጣም ወሳኝ ነው። ያው እንግዲህ የተሻለ reward ልታገኙ ትችላላችሁ። ማለት 70% ኡ የሚገኘው በምንድን ነው? OG Pass ስናሳልፍ የተለያዩ ጥቅማ ጥቅሞችን እናገኛለን። 70% ያህል ቦታው ከሚሰጠን airdrop የሚይዘው OG Pass ስናደርግ ነው። ሰላም የክሪፕቶ ኢንስቲትዩት ቤተሰቦች፣ እንዴት ናችሁ? እንዴት ቆያችሁልኝ? ከቲክቶክ በተጨማሪ በዚህ ቻናል ላይ ደግሞ በዩቲዩብ ቻናል ላይ ረዘምዘም ያሉ ቪዲዮዎችን ለእናንተ ለማድረስ ታስቦ ይህንን ቻናል ከፍተነዋል ማለት ነው። እንግዲህ አብዛኞቻችን እየሰራናቸው ያለነው airdrop አብዛኞቹ በሚባል ደረጃ expect ካደረግነው በታች እየሆኑብን በጣም ቀጣዮቹን airdrop ኦች ለመስራት ተስፋ እየቆረጥን ነው ወይም ደግሞ ቀጣዮቹን ለመስራት ያለን ተነሳሽነት በጣም እየቀነሰ ይገኛል። እና ነገር ግን እስካሁን over expect አድርገን የነበርናቸው ነገር ግን በጣም ትንሽ የሰጡን እንዳሉ ሆኖ ምንም ነገር ሳናስበው ደግሞ ከጠበቅነው በላይ ሊሰጡን የሚችሉ እንዳሉ መዘንጋት የለብንም። ከነዚህ ውስጥ አንዱ እንግዲህ አሁን ላይ በጣም ተጠባቂ የሆነው Cats ነው። በዛሬው ቪዲዮ ስለ Cats ሙሉ ማብራሪያ በዚህ ቪዲዮ ይዤላችሁ ቀርቤያለሁ። በመጀመሪያ Cats ን እንዴት መጀመር እንችላለን የሚለው ነው። አብዛኞቻችን እንግዲህ ጀምረነዋል። አሁን ላይ ወደ ማጠናቀቂያው የደረሰ airdrop ነው። ይህ airdrop እንግዲህ መጀመሪያ ስንገባ የሚሰጠን ቴሌግራማችንን ከከፈትንበት ወይም ደግሞ ቴሌግራማችንን የከፈትንበትን age ን calculate አድርጎ ነው point የሚሰጠን። ሲቀጥል ደግሞ ቴሌግራም Premium ተጠቃሚ ከሆን ያንን ቴሌግራም Premium ተጠቃሚ የሆንበትን 300 Cats point ይሰጠናል። ሲቀጥል ደግሞ ሌላኛው የ Cats point ን የምናገኝበት መንገድ ሪፈራል ነው። ለጓደኞቻችንም ሊሆን ይችላል። በተለያዩ platform ኦች ላይ promote እያደረጋችሁ የእናንተን invitation link እየነኩ ሰዎች እንዲገቡ በማድረግ more ደግሞ የካቲ token ን ማግኘት ትችላላችሁ። ይህንን ያህል ካልኩ ይበቃል። ምክንያቱም airdrop ኡ ወደ መጠናቀቁ ላይ እየሄደ ስለሆነ አሁን ላይ ተቀላቅላችሁ የተወሰነች point መሰብሰብ ትችላላችሁ በሚል ነው እችን መረጃን ያካፈልኳችሁ። አሁን ወደ መገባደጃው አካባቢ ላይ እየወጣ ያለ አብዛኞቻችንን ግራ እያጋባ የመጣ አንድ መረጃ አለ። OG Pass ግዴታ ነው ወይም ግዴታ አይደለም የሚል የተለያዩ ሀሳቦች በተለያዩ ቦታዎች ላይ የተናፈሱ አብዛኞቻችንን እያጨናነቀን ይገኛል። እንግዲህ ስለዚህ ዛሬ በደንብ አብራርቼ እነግራችኋለሁ። ቪዲዮውን እንግዲህ እስከ መጨረሻው መከታተላችሁ እንዳትረሱ። ይህ መረጃ ደግሞ ይጠቅማችኋል ብላችሁ ለምታስቧቸው ጓደኞቻችሁም share አድርጉላቸው። እዚህ ጋር እንግዲህ የምናገረውን ትኩረት ሰጥታችሁ መመልከት አለባችሁ። Cats ላይ OG Pass ግዴታ ባይሆንም ነገር ግን ምንድነው በጣም ወሳኝ ነው። አይታወቅም። Referral Hamster ላይ ዋጋ እንዳለው ሁሉ እዚህ ላይ ደግሞ OG Pass እንግዲህ እነሱን አምናችሁ እዛ ጋር አንድ ቶን ከከፈላችሁ ያው እንግዲህ የተሻለ reward ልታገኙ ትችላላችሁ። ወሳኝነት አለው። ሲቀጥል ደግሞ Cats ላይ OG Pass እና ሌሎች transaction 70% ያህል ቦታ ይይዛል ማለት ነው። በ task እና በሌሎች መንገድ የምናገኘው point 30% ብቻ ነው ማለት 70% ኡ የሚገኘው በምንድን ነው? OG Pass ስናሳልፍ የተለያዩ ጥቅማ ጥቅሞችን እናገኛለን። በቀን ሶስት ድመቶችን ማስገባት እና ደግሞ የተለያዩ task ኦችን እንድንሰራ ያግዘናል። በዚህ አይነት መንገድ 70% ያህል ቦታው ከሚሰጠን airdrop የሚይዘው OG Pass ስናደርግ ነው። ግን ግዴታ አይደለም፣ እዚህ ላይ መመልከት አለባችሁ። ቀጣዩ በ referral በ normal ደግሞ ስንገባ በሚሰጠን ምናምን 30% ብቻ ነው ማለት ነው። ከ OG Pass ጥቅሞች ውስጥ አንደኛው በቀን አንድ ድመት መላክ የምንችለው የነበረው አሁን ላይ ግን OG Pass ካደረግን በኋላ ሶስት ድመት መላክ እንችላለን ማለት ነው። ሲቀጥል ደግሞ ከ AI ፎቶ የምናገኘው point double ያደርግልናል። ለምሳሌ 300 የምናገኝ ከሆነ በ normal ፎቶ OG ካደረግን በኋላ ስንት ይሆንልናል ማለት ነው? 600 ወይም ደግሞ ከዛ በላይም ሊሆንልን ይችላል። እኔም አድርጌው እንግዲህ እየተመለከትኩት ያለሁት ነገር ነው። እንዲሁም ሰሞኑን ተጨማሪ ለ OG Pass user አዲስ ነገር ይጨመራል። ለምሳሌ Notcoin ላይ stake አድርጎ የነበረ የተለያዩ ጥቅማ ጥቅሞችን አሁን ላይ እያገኘ እንደነበረው ማለት Pass ም የተለየ ጥቅማ ጥቅሞች ይጨምራሉ ማለት ነው። እንግዲህ OG Pass ለማድረግ ፈልጋችሁ ነገር ግን ልክፈል አልክፈል እያላችሁ አሁን በመጨረሻው ደቂቃ ላይም ራሱ የሆነ መወዛገብ ውስጥ ያላችሁ፣ እኔ በግሌ ከፍያለሁ፣ ጥቅሙንም እያየሁ ትገኛለሁ። ሲቀጥል ደግሞ you are not eligible እያላችሁ ያላችሁ ማለት ነው። Cats eligible ያልሆናችሁ ወይም you are not eligible የተባላችሁ ከሶስቱ አንዱን ከፈጸማችሁ በቂ ነው። ሶስት ናቸው። የግድ ሶስቱንም መሆን አይጠበቅበትም። ሶስቱን ብታደርጉ ተጨማሪ ነገር ልታገኙ ትችላላችሁ እንጂ ከሶስቱ መስፈርቶች አንዱን ብታልፉ በቂ ነው። አንደኛው OG Pass 1 ቶን ነው የሚጠይቃችሁ። ነገር ግን ይህንን አስገብተው eligible ያልሆኑ አሉ። እኔ መጀመሪያ ላይ OG Pass ሳልከፍል በፊት ያለምንም OG transaction ሳልፈጽም ነው eligible ያሉኝ። ምክንያቱም task ሰርቼ ነበረ፣ ድመቶችን ብዙ አስገብቼ ነበረ ማለት ነው። ስለዚህ ሶስቱ የሚባሉት ደግሞ ምንድን ነው? አንደኛው መስፈርት OG pass ማድረግ፣ OG pass ካረጋችሁ eligible ለመባል አንዱን መስፈርት አልፋችኋል ማለት ነው። ሲቀጥል ደግሞ at least one transaction መፈጸም አለባችሁ። ቶን transaction ስትፈጽሙ ደግሞ በ0.2 ቶን ማለት ነው 2000 Cats ይሰጣችኋል ማለት ነው። ሲቀጥል ደግሞ minimum five friend፣ በትንሹ አምስት ጓደኞች ካሏችሁ በቂ ነው። እና ደግሞ ይሄ አንድ ብቻ አይደለም። ሶስተኛው ላይ የተካተቱት በአንዴ ስንት ነገሮች መሰሏችሁ? ሶስት ነገሮችን ነው በአንድ ላይ ያካተቷቸው ሶስተኛው መስፈርት ላይ። አንደኛው አምስት ጓደኞቻችሁን invite ማድረግ አለባችሁ። 15 task ኦችን ከሰራችሁ እና ደግሞ አምስት avatar upgrade ካረጋችሁ በቂ ነው ይላል። እንግዲህ ሶስቱን እንግዲህ ለይታችሁ እወቋቸው። የመጀመሪያው OG pass፣ ሁለተኛው at least one transaction፣ ሶስተኛው ደግሞ አምስት friend፣ 15 task እና አምስት avatar upgrade ይላል። እንግዲህ ከዚህ በመቀጠል እንዴት አድርገን withdraw ማድረግ እንችላለን የሚለውን ቀጣይ በማስገባላችሁ አጠር ያለ ቪዲዮ መከታተል ትችላላችሁ። ከዚህ airdrop ወጣ ያለም ይሁን የተለያዩ የ airdrop ላይ ጥያቄ ካላችሁ ወይም ደግሞ ስለዚህ ስለ Cats ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። በተቻለኝ አቅም ቪዲዮ ሰርቼ ወደ እናንተ አቀርብላችኋለሁ። ሲቀጥል ደግሞ ከዚህ የበለጠ የተለያዩ መረጃዎችን ማግኘት ከፈለጋችሁ የቴሌግራም ቻናላችንን መቀላቀል ትችላላችሁ። የቴሌግራም ቻናላችን link @CryptoNewsET ይባላል። እየገባችሁ ተቀላቀሉን። እንዴት አድርገን withdraw ማድረግ እንችላለን የሚለውን፣ ለዛሬ በ Bybit ላይ እንዴት አድርገን withdraw ማድረግ እንችላለን የሚለውን አጠር ያለ ቪዲዮ ሰርቼላችኋለሁ። ያንን ቪዲዮ ተከታተሉ። በቀጣይ ቪዲዮ እስከምንገናኝ ድረስ peace።
እሺ፣ በመጀመሪያ ወደ Bybit ከገባን በኋላ ከታች deposit crypto የሚለውን asset ውስጥ ከገባን በኋላ deposit እንነካለን። ከዛ deposit crypto የምትለዋን ከነካን በኋላ ከላይ search bar ዋ ላይ እንሄዳለን። የላይኛዋ ማለት ነው። ችኛዋ ላይ Cats ብለን እንጽፋለን። ከዛ ከታች Cats የምትል ትመጣልናለች። ዛሬ ነው add የተደረገችው። እሷን ከነካን በኋላ ቶን ላይ click እናደርገዋለን። ከዛ እንደምታዩት ይመጣልናል። Memo address ሁለቱ ይመጣልናል ማለት ነው። ከዛ ወደ ቴሌግራማችን እንመለስና ወደ bot ኡ እንገባለን። Bot ኡ ላይ ከገባን በኋላ ወደ Cat bot ከገባን በኋላ ቀጥታ ይመጣልናል። Airdrop የሚለው ውስጥ ከገባን በኋላ exchange የምትለዋን ነክተን እነዚህ ጋር አራት አሉ። ዛሬ ማሳያችሁ Bybit ነው። Bybit ን ከነካን በኋላ ከታች may I have it የምትለዋን አላችሁ ወይ ነው። አሁን UID ዋን ትንሽ ቆይን ቆይና መጀመሪያ wallet address ኧን እቺ ከላይ wallet address የምትለዋን EQ ብሎ የሚጀምረውን እሱን ኮፒ እናደርጋለን። Sorry፣ wallet address የሚለውን ኮፒ ካደረግን በኋላ ወደ ቴሌግራም እንመለስና UID ው እናልፋታለን። መጨረሻ ላይ እናስገባዋለን። ይሄ Cats እዛ ላይ paste እናደርገዋለን። ከዛ በመቀጠል memo ን ነው የምናመጣው። Memo ከታች tag and memo የሚለው ከታች ማለት ነው፣ ከ address ኡ በታች እሱን ኮፒ እናደርጋለን። እሱን ካደረግን በኋላ ድጋሚ ወደ ቴሌግራም bot ኡን ገባና paste እናደርገዋለን። አሁን UID ው ነው የት ይገኛል የሚለውን የምናየው። ወደኋላ እንመለሳለን። ከዛ ከተመለስን በኋላ ከላይ የ avatar ምልክቷን እንነካታለን። ከላይ ማለት ነው። እችን ትነኳትና ከዛ ከላይ እዚች ጋር ከስም በታች ያለችዋን ኮፒ እናደርጋታለን። እሱ ነው UID ማለት። ከዛ እዚህ ጋር እንመጣለን UID ቦታ ላይ፣ ከዛ paste እንለዋለን ማለት ነው። ከዛ እንደምትመለከቱ ሶስቱንም አስገብተናል። Send እንለዋለን። ከዛ you are eligible ብሏል። እኔ ሶስቱንም ስለፈጸምኩ ነው ፈጽሜያለሁ። አንዱን ግን መብታችሁ ነው። ከዛ ይኸውና pending to Bybit፣ ልክ list ወይም ደግሞ distribution ሲጀመር ወደ Bybit ይገባል ማለት። Change exchange ከነካችሁ መቀየር ትችላላችሁ። አሁን እንደዚህ ያህል ከሄድን የ Bybit ይሄን ይመስላል። ቀጣዮቹን ደግሞ በሌላ አሳያችኋለሁ። መልካም እድል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።